ቶትንሃም ሆትስፐርን ከሊቨርፑል ያገናኘው የ2019 የአውሮፓ ሻምፒዮንስ ሊግ ፍጻሜ በማድሪድ ዋንዳ ሜትሮፖሊታኖ ስቴዲየም ሊደረግ ሰዓታቶች ብቻ ይቀራሉ። በዚህ ሰዓት አንድ አስደንጋጭ ዜና ተሰማ። በማድሪድ ዋና ከተማ የሚደረገውን ጨዋታ ለመታደም ወደ ቦታው ሲያመራ የነበረው የቀድሞው የአርሰናል አማካይ ጆሴ አንቶኒዮ ሬስ በመኪና አደጋ ሕይወቱ አለፈ። ለሁለቱም የማድሪድ ከተማ ክለቦች ለአትሌቲኮ ማድሪድና ሪያል ማድሪድ ተጫውቶ ያሳለፈው አማካይ በሰዓት 116 ኪሎ ሜትር ማሽከርከሩም ለአደጋውም ለህልፈቱም ምክንያት እንደነበር ፖሊስ ይፋ አደረገ። ከ6 ዓመታት በኋላ ደግሞ በዚያው በስፔን የዲያጎ ዦታ ሕይወት በተመሳሳይ መኪና አደጋ ተነጠቀ። የሊቨርፑል አጥቂ በስፔን ዛሞራ ሴርናዲላ በምትባል ቦታ ከታናሽ ወንድሙ ጋር በሚጓዝበት ሰዓት ነው አደጋ ያጋጠማቸው። ለመሆኑ የ28 ዓመቱ ፖርቹጋላዊ አጥቂ ስፔን እንዴት ተገኘ? የሊቨርፑል የቅድመ ውድድር ዝግጅት በመጪው ማክሰኞ የሚጀምር በመሆኑ ሁሉም ተጫዋቾች እንዲገኙ አሰልጣኝ አርኔ ስሎት ትዕዛዝ አስተላልፈዋል። ዲየጎ ዦታም በተባለው ቀን እንግሊዝ ለመድረስ መነሻውን ከትውልድ ቦታው ፖርቶ አድርጎ ወደ ስፔን በግል መኪናው መጓዝ ይጀምራል። ለመሆኑ ከፖርቹጋል ወደ እንግሊዝ ለመጓዝ ለምንስ የየብስ ትራንስፖርት መረጠ ካላችሁ መልሱ ይሄ ነው። ዲየጎ ዦታ አጋጥሞት በነበረው ህመም መጠነኛ የሳምባ ቀዶ ሕክምና አድርጓል። ይህንን ተከትሎ የሕክምና ባለሙያዎች ተጫዋቹ ላልተወሰነ ጊዜ በአውሮፕላን እንዳይጓዝ መክረውታል። በመሆኑም ዦታ እስከ ሰሜን ስፔን በመኪና ከዚያም በጀልባ እንግሊዝ ለመድረስ ጉዞውን ቢጀምርም ካሰበበት ግን አልደረሰም። ከፖርቹጋል 190 ማይል ርቀት ላይ በምትገኘው የስፔን ግዛት ዛሞራ ውስጥ ባጋጠመው የመኪና አደጋ ላይመለስ አሸለበም። እግር ኳስ ተጫዋች ከሆነው ታናሽ ወንድሙ ጋር ሕይወቱ ያለፈው ዲየጎ ዦታም ቀድሞም ቢሆን ከረጅም ጊዜ የልጅነት ጓደኛው ጋር ጋብቻውን ለመፈጸም ወደ ሀገሩ ፖርቹጋል የተመለሰው በመኪናና በጀልባ ተጉዞ ነው። የሶስት ልጆች አባት የሆነው ዲየጎ ዦታም ለ13 ዓመታት አብራው ከነበረችው የፍቅር ጓደኛው ሩት ካርዶስ ጋር የሰርግ ስነ ስርዓቱን ባደረገ በ11ኛው ቀን በአሳዛኝ ሁኔታ ሕይወቱ አለፈ። ሚያዝያ ወር ላይ የፕሪሚየር ሊግ ዋንጫን ያነሳው አጥቂ በግንቦት ወር ደግሞ ከሀገሩ ጋር የኔሽንስ ሊግ ክብርን አሳክቷል። በሰኔ ወር የተሞሸረው ሰው በሐምሌ ወር መሞቱ ተሰማ። ህመሙን ላለማባባስ ብሎ ከአውሮፕላን ጉዞ የራቀው አዲሱ ሙሽራ የባሰ አጋጠመው። ለተከላካዮች ሁሉ ፈተና የሆነው ሁለገቡ አጥቂ አትሌቲኮ ማድሪድ፣ ፖርቶ፣ ወልቭስና ሊቨርፑል ተጫውቶ ያሳለፈባቸው ክለቦች ሲሆኑ በተለይ በመርሲሳይዱ ክለብ በተሰለፈባቸው 182 ጨዋታዎች 65 ግቦችንም አስቆጥረዋል። የእንግሊዝ ፕሪሚየር ሊግ፣ የኤፍኤ ዋንጫና ሊግ ካፕ በቀዮቹ ቤት ያሳካቸው ክብሮች ናቸው። ገና በልጅነቱ ተሰጥኦውን ያዩ ፖርቹጋል ክርስቲያኖ ሮናልዶን የሚተካ ኮከብ አገኘች ብለው የመሰከሩለት፣ ከቁመቱ በላይ በሚያስቆጥራቸው የጭንቅላት ኳሶች አድናቆትን ያገኘው አጥቂ ለክለቡም ለሀገሩም ብዙ በሚሰራበት እድሜው መኪና ሕይወቱን ነጠቀው። ከሀገራት መሪዎች ጀምሮ እንደ ሊዮኔል ሜሲና ክርስቲያኖ ሮናልዶ አይነት ከዋክብት ሀዘናቸውን ሲገልጹ የሊቨርፑል የከተማ ተቀናቃኝ የሆነው የኤቨርተን ደጋፊዎች ጭምር ሰብአዊነትን በሚያስቀድመው እግር ኳስ አንድ መሆናቸውን ያሳዩበትም ሆነ። ሊቨርፑል ዲየጎ ዦታ ይለብሱ የነበረው 20 ቁጥር መለያ ከዚህ በኋላ እንዳይለበስ ውሳኔ አሳልፏል። የዲየጎ ዦታ እናትና አባትም በአንድ መጥፎ አጋጣሚ ሁለት ልጆቻቸውን ያጡበትን መጥፎ ቀን ለማሳለፍ ተገደዱ። የዲየጎ ዦታና የወንድሙ የቀብር ስነ ስርዓት ነገ በተወለዱባት ፖርቶ ይደረጋል ተብሎም ይጠበቃል።